ሚዛን ያልጠበቀው የኢድህ ጦርነትና ትግራይን በብቸኝነት የመያዝ አባዜ። በ1969 ዓ.ም አጋማሽ መጋቢት ወር የኢትዮጵያ ዲሞክራቲክ ህብረት ኢድህ ሰራዊት ከሱዳን ተንደርድሮ ሁመራን በማጥቃት የመላው ወልቃይት ወጣቶችን አሳልፎ ከምዕራብ ትግራይ ወደ ሰሜናዊ ምዕራብ ትግራይ እየገሰገሰ መጣ። አብዛኞቹ የኢድህ ሰራዊት አባላት በሽፍትነት ለረዥም ጊዜያት የቆዩ ከመሆናቸው የተነሳ የተሻለ የውትድርናና አልሞ ተኳሽነት ብቃት አዳብረዋል። ከዚህ በተጨማሪ በሱዳን መንግስት እገዛ በወቅቱ ዘመናዊ የሚባለውን ግማሽ አውቶማቲክ ጠመንጃ ወይም ሲማኖፍ በነፍስ ወከፍ ታጥቀዋል። በዚያ ላይ እንደ መትረየስና ላውንቸር የመሳሰሉትን መካከለኛና ከባድ መሳሪያዎች ይዘዋል። በዚህ ሁኔታ አጥቅተው ከተማውን ከተቆጣጠሩ በኋላ ያገኙትን ሁሉ ዘርፈውና ተደራጅተው ሽራሮ ደረሱ። የኢድህ ሰራዊት ሽራሮን ሲያጠቃ በሀየሎም አራያ የምትመራውና 2 የመቶ ብቻ ያላት ሻምበል 91 ባድማ አካባቢ ነበረች። የነበራት የሰው ኃይልም ከ50 አይበልጥም ነበር። እኔም ወደ መደበኛ ተዋጊ ኃይል ገና ባልመደብም እዚያው ባድማ አካባቢ ነበርኩ። በወቅቱ የኢድህ ሰራዊት ተጠናክሮ መምጣትና አካባቢውን መቆጣጠር በህዝቡና በተሐህት ታጋዮች ላይ ከፍተኛ ስጋትን ፈጥሯል። 80 ታጋዮችን ብቻ ይዛ ከ12,000 የኢድህ ሰራዊት ጋር በሽራሮ የተዋጋችው ሻምበል 21 ከፍተኛ ጉዳት ደርሶባታል። በሰራዊት ብዛት፣ በትጥቅ ጥራት፣ በመዋጋት አቅም ከማይመጥናት ኃይል ጋር የመዋጋቷና የመጎዳቷ ዜና ሁላችንንም ረብሾናል። በዚህ ሰዓት ነበር ወደ መደበኛው ተዋጊ ኃይል የመቀላቀል ውሳኔ ላይ የደረስኩት። በዚህ ቅጽበት ባድመ ወደ ነበረው ሀየሎም ሄጄ ውሳኔን ነገርኩት። ሀየሎምን ከትግሉ በፊት ከተማ እያለን በአድዋ ንግሥተ ሳባ ሁለተኛ ደረጃ ትምህርት ቤት ሲማርና ሽሬ እንዳስላሴ ሲመላለስ ተዋውቀናል። በተለይ ደግሞ የአክስቴ የወይዘሮ ምህረት ልጅ ከሆነው ኒቆዲሞስ ገብረ ጊዮርጊስ ጋር ጓደኛሞች ስለነበሩ በቅርበት ለማወቅ ችያለሁ። በመሆኑም ባድመ ተገናኝተን ሰላምታ ከተለዋወጥን በኋላ እሱ በሚመራት ኃይል ሻምበል 91 ተመድቤ የተዋጊ አሃድ አባል ለመሆን መወሰኔን ነገርኩት። እሱም ሳቅማማ ወዲያውኑ ፈቃደኛ መሆኑን ገለጸልኝ። በዚህ አጋጣሚ ነበር ለመጀመሪያ ጊዜ የሻምበል 91 ተዋጊ አባል ሆኜ በሽራሮ በውጊያ ላይ የነበረችውን ሻምበል 21 ለመርዳት ወደ ስፍራው የዘመትኩት። ወደ አካባቢው ስንደርስ ብዙ ታጋዮች ተሰውተው የተረፉትም ቁስለኞችን ተሸክመው ለሕክምና ወደ ባድማ አቅጣጫ ሲጓዙ መንገድ ላይ ተገናኘን። ውጊያው በኢድህ ሰራዊት የበላይነት መጠናቀቁና ሽራሮም በኢድህ ቁጥጥር ስር መግባቷን ገለጹልን። ሁኔታውን እንደተረዳን የመጣውን አደጋ ለመከላከል የሚያስችለንን ቦታ ለማዘጋጀት ቀሪዎቹ የተሐህት ኃይሎች ወደሚገኙባቸው ጻዳ ምድሪ፣ እምባጽዋና አዲ ነብሪ ኢድ አካባቢ ተጉዘን የሽራሮ ጥቃት በሚያዝያ 20 1969 እንደደረሰ ጥቂት ቆይቶ ሁሉም የወቅቱ የተሐህት ኃይሎች በአንድ ግንባር እንዲሰባሰቡ ተደርጎ ከሻምበል 71 በስተቀር የተቀሩት ሁሉም ስድስቱ ሻምበሎች 51፣ 61፣ 41፣ 31፣ 21፣ 91 በአዲ ነብሪድ፣ ጻዳ ምድሪና እምባጽዋ ማዕከል በማድረግ ተሰልፈው የኢድህን ሰራዊት ለመከላከል ውጊያ አደረጉ። እኔም ያኔ ነበር ሻምበል 91 ውስጥ ተመድቤ ለመጀመሪያ ጊዜ ውጊያ የተሳተፍኩት። ጥይት በጆሮ ግንዴ እያፏጨ እያለፈ ቦምብ ተወርውሮ አጠገቤ ፈንድቶ አቧራ እየሸፈነኝ የባሩድ ሽታ ናላዬን እያዞረው ጦርነት እንዴት አይነት አሰቃቂ ትርኢት እንደሆነ ለመጀመሪያ ጊዜ ተረዳው። ከግራ ከቀኝ ከፊት ከኋላ ተሰልፎ የሚዋጋው የትግል ጓደኛ ድንገት በጥይት ተመቶ ወይም በቦምብ ተበጣጥሶ ሲወድቅ የሚፈጥረው ጥልቅ መረበሽና ሐዘን በቀጥታ ውስጤ ገብቶ ፈተናውን መቅመስ ጀመርኩ። ይባስ ብሎ በየተዋጊ አሃዱ ከፍተኛ የሕክምና የሙያና የማቴሪያል እጥረት ስለነበር በጥይት የተመቱ ጓዶችን የሚፈስ ደማቸውን እንኳ ለማቆም ችግር ነበር። በዚህ ምክንያት ሕይወታቸው ሲያልፍ ከማየት በላይ ምን የሚያስጠላ ነገር ሊኖር ይችላል? እኔም የጦርነትን አስቀያሚነት በዓይኔ አይቼ ጦርነት ማለት ሲኦል ነው ማለት ጀመርኩ። በእኛ በኩል የተሰለፈው ስድስት ኃይል ቢደማመር ከ600 ተዋጊ ሰራዊት በላይ አይሆንም። ተሐህት ያለውን ሁሉ ኃይል አሰልፎ ነው ለመከላከል የተሰለፈው። 12,000 የሚሆነውና በዘመናዊ መሳሪያ እስከ አፍንጫው የታጠቀው የኢድህ ኃይል ውጊያውን በበላይነት አካሄደ። የኢድህ ሰራዊት አባላት ሁሉም ሊባል በሚችል ብሔራቸው ትግራይ ነው።
ወደ ሰራዊቱ የተቀላቀሉት ይኖሩባቸውና ይሰሩባቸው ከነበሩት ቦታዎች ማለትም ከተለያዩ የወልቃይት ቦታዎች በተለይ ከሁመራ እንዲሁም ከአዲያቦ በተጨማሪ በስደት በጉልበት ስራ ተሰማርተውባቸው ከነበሩባቸው የተለያዩ የሱዳን ግዛቶች ነው። በወቅቱ የተሃህት ታጋዮች ቁጥር አነስተኛ ከመሆኑ ጋር በተያያዘ የሰራዊት አደረጃጀቱ በሻምበል ደረጃ ብቻ ነበር። በአንጻሩ የኢድህ ሰራዊት በሻለቃ ተደራጅቶ አውቶማቲክ የነፍስ ወከፍ ጠመንጃዎችን ታጥቆ በተለያዩ መካከለኛ ከባድ መሳሪያዎች ታግዞ ነው ጦርነቱን የከፈተው። ሰራዊቱ ለረዥም ጊዜ በሽፍትነት ተሰማርተው የቆዩ አባላትን በማሳተፉ በአልሞ ተኳሽነት ብልጫውን ወስዷል። የሰራዊቱ መሰረታዊ ችግር የነጠረ የትግል ዓላማ፣ የተቀናጀ የውጊያ አሰላለፍ እና ዲሲፕሊን ያልነበረው መሆኑ ላይ ነው። ለ2 ቀናት ውጊያው ከተካሄደ በኋላ የኢድህ ኃይል ከቀኝ ክንፍ የተሰለፈውን ኃይላችንን ሰብሮ እንድናፈገፍግ አስገደደን። የሚያሳዝነው ነገር ስናፈገፍግ በተደራጀ ሁኔታ አልነበረም። በሁሉም ኃይሎቻችን በተመቻቸው መንገድ በየፊናቸው ተበታተኑ። እኔ ያለሁበት የሻምበል 91 አባላት ወደ ሰሜን ወደ መረብ ወንዝ አፈገፈግን፣ አመለጥን። በእጃችን የያዝነው ስንቅ የሚባል ነገር አልነበረንም። የመረብ ወንዝ ሸለቆን ተከትለን ረዥም መንገድ እንደተጓዝን የከብቶች በረት ሰርተው ለግጦሽ ከተሰማሩ የአሳውርታ ብሔረሰብ አባላት ጋር ተገናኘን። እጅግ ደክሞንና ርቦን ስለነበር የሚበላ ነገር ጠየቅናቸው። ከግመል ወተት በስተቀር ሌላ የሚበላ እንደሌላቸው ነገሩን። ምርጫ አልነበረንም። ያቀረቡልንን የግመል ወተት ጠጣን። አብዛኞቻችን ከክርስቲያን ቤተሰብ የተገኘን ስለነበርን የግመል ወተት ስንጠጣ የመጀመሪያችን ነበር። ሆኖም እንደፈራነው አልነበረም። ጣፍጦንም ረሃባችንንም አስታገሰልን፣ ጉልበትም ሰጠን። የመረብ ወንዝን ተሻግረን ኤርትራ ውስጥ በሚገኘው የቆሃይን ግዛት ወይም ማይምነ ለአንድ ሳምንት ቆየን። በዚህ ቆይታችን ከኢድህ ጋር ስለተካሄደው ውጊያና ስላስከተለው ጉዳት ማሰላሰል አላቋረጥኩም። በዚህ በሕይወቴ ለመጀመሪያ ጊዜ በተሳተፍኩበት ውጊያ የተፈጠረውን ሁኔታ መላልሼ ሳስታውስ የመዘግነን ስሜት ሁለንተናዬን ይወረው ነበር። በአቅም ከማይመጣጠን ኃይል ጋር መግጠም ውጤቱ ምን እንደሆነ በግልጽ ለመረዳት የቻልኩበት ጊዜም ነበር። በውጊያው የተቀጠፉት ወጣቶች፣ የቁስለኞቹ ስቃይ፣ ባልተደራጀ ሁኔታ በየአቅጣጫው መበታተንና የመሳሰሉትን ኪሳራዎች አንድ በአንድ በማስታወስ የጦርነትን አስከፊ ገጽታ ገና አንድ ብዬ መገንዘብ የጀመርኩበት ጊዜ ነበር። ጦርነቱ እኛን ተሳታፊዎቹን ብቻ ሳይሆን ሰላማዊውን ሕዝብ ጭምር እንደሚጎዳ ስረዳ ደግሞ ይበልጥ ተረበሽኩ። ውጊያ በተደረገባቸው ቦታዎች የሚኖሩት ገበሬዎች በበራሪ ጥይትና በቀጥታ ተኩስ የሞትና የመቁሰል አደጋ ደርሶባቸዋል። የአርሶ አደሮች ቤቶች ተቃጥለዋል፣ ንብረታቸው ተዘርፏል። ከዚህ አደጋ ለማምለጥ በየአቅጣጫው ይሸሹ የነበሩትን ሰዎች፣ ሕፃናትና አረጋውያን በአይነ ሕሊና ይሳልኳቸው። ይህ ጦርነት ከኛ ከተፋላሚዎቹ አልፎ በአዲያቦ ሕዝብ ላይ ያደረሰውን ዙሪያ መለስ ጉዳት ደጋግሜ ሳስበው የጦርነትን ቆሻሽነት ገና ከጅምሩ ቁልጭ አድርጎ አሳየኝ። ከዚያ ቀጥሎ የኢድህ ሰራዊት ሽሬ እንዳስላሴ ከተማ ውስጥ የነበረውን የደርግ መንግስት ሰራዊት አጥቅቶ ከተማዋን በከፊል ተቆጣጠረ። ኢድህ የከተማውን መሃል ሲይዝ፣ ደርግ ደግሞ በካምፕ መሽጓል። የኢድህ ሰራዊት ወደ ከተማዋ እንደገባ የመንግስትና ሀብታም ድሃ ሳይል የህዝብን ንብረት ቤት ለቤት እየዞረ ዘርፏል። ለኢድህ ሰራዊት ተለይቶ የሚተው ነገር አልነበረም። ሁሉም ሀብትና ንብረት የመንግስት ይሁን የግለሰቦች ልክ እንደ ጠላት ወይም እንደ ወታደራዊ ኢላማ ተወስዶ መዘረፍና መውደም ነበረበት። በዚህ መርህ ነው ሙሉ ኃይላቸውን አሰማርተው ከተማዋን የዘረፏት። ከተማ ተቆጣጥረው ዘረፋቸውን እንዳጠናቀቁ እዚያ የሚቆዩበት ዓላማ የላቸውም። የያዙትን ይዘው ወዲያው ይወጣሉ። ሽሬ እንዳስላሴን በዝብዘው የቻሉትን ተሸክመው ወዲያውኑ ወደ ሰለክለካ መሩ። የሐክፈን ተራራ ሰለክለካ ከተማን ዙሪያ ገባዋን ከቦ የቆመ ተራራ ነው። በዚያ ተራራ ዙሪያ ደግሞ የተሃህት 31ኛ ሻምበል መሽጋለች። የኢድህ ወደ ሰለክለካ ከተማ ሲገሰግስ በሐክፈን ተራራ ከመሸገችው የተሃህት ኃይል ጋር ተጋጠሙ። ገረንቺኤል ወይም ብርሃነ መስቀል አዛዥ እንዲሁም ተከስተ እስጢፋኖስ ኮሚሳር ሆነው በሚመሯት 70 ታጋዮች የያዘች ኃይል ማመን በሚያስቸግር ጽናትና ጀግንነት በሺዎች ከሚቆጠሩት የኢድህ ተዋጊዎች ጋር ተፋለመች። ነገር ግን በሰው ኃይል ቁጥር፣ በተኩስ አቅምና በመሳሪያ ጥራት ብልጫ ያለው የኢድህ ሰራዊት ሻምበሏን ክፉኛ አዳከማት። አዛዡ ብርሃነ መስቀል፣ ኮሚሳሩ ተከስተ እስጢፋኖስና በርካታ ታጋዮች ሙትና ቁስለኛ ሆኑ። ሻምበል 91 በአካባቢው ስለነበረች ልንረዳቸው ሀክፈን ስንደርስ የኢትዮጵያ ዲሞክራሲያዊ ህብረት ኢድህ እኛንም ከበው ሊያጠቁን ሞከሩ። ሆኖም እየተዋጋን ተከላክለን ሳንረዳቸው ወደ ኋላ ወጣን። የኢድህ ሰራዊት ወዲያውኑ ጨርሶ ወደ ሰለክለካ ከተማ ገባ። ከቦታው ዘወር ማለታቸውን ስናውቅ ሀክፈን ደርሰን የቆሰሉት ጓዶቻችንን ወደ ሕክምና ልከን የተሰዉትን ቀበርን። ሰለክለካ የገቡት የኢድህ አመራሮችና ተዋጊዎች ብርሃነ መስቀልን ያውቁት ስለነበር የአካባቢው ተወላጅም ስለሆነ ብርሃነ መስቀልን ገደል ነው በማለት በከተማ ውስጥ ለፈፉ። ይህንን የሰሙት የከተማ ነዋሪዎችና ሽሬ እንዳስላሴ የነበሩት የብርሃነ መስቀል እናት ወይዘሮ አምሳሉ አራያ ከጊዜ በኋላ ሀክፈን ሄደው ልጃቸው በተቀበረበት ቦታ እርማቸውን አውጥተዋል። ከንቱ መጠፋፋት። ወደ ሳህል በጉዞ ላይ ያለው ይህንን መራር እውነታ አስታውሼ በጊዜው የተሰማኝ ሐዘን እንደገና ገረሸብኝ። ከሐዘኑ ስሜት ሳልወጣ እውን ውጊያው መካሄድ ነበረበት የሚል አብይ ጥያቄ አእምሮዬን ወጥሮ ያዘው። በእርግጥም ውጊያው ብቻ ሳይሆን ጭራሽ ጦርነቱ ከኢድህ ጋር መካሄድ እንዳልነበረበት ሕሊና የሞገተኝ። ቀድሞ ነበር ተሐህትና ኢድህ የርዕዮተ ዓለም ልዩነት ሊኖራቸው ቢችልም ዓላማቸው ግን አንድ ነበር፣ የደርግን ስርዓት ማስወገድ። በዚያ ላይ ሁሉም የትግራይ ልጆች እንደመሆናቸው የራስን ዕድል በራስ የመወሰን መብትን ለማረጋገጥ በጋራ የሚያታግላቸው የትግራይ ብሔራዊ ማንነት አላቸው። ታዲያ ስልታዊ ግንባር ፈጥረው የጋራ ጠላታቸውን እንደ መዋጋት ለምን እርስ በርሳቸው ተጨፋጨፉ? መሰረታዊ ስትራቴጂ ስህተት መሆኑ ገባኝ። ከዚህም በላይ ያ ጦርነት በዚያን ጊዜ የተሐህት ዋና ተዋጊ ኃይል ትምህርት የቀሰመውና ለረዥም ጊዜ የትግሉ መሰረት ሊሆን ይችል የነበረው ወጣት በብዛት ያለቀበትና ተሐህት አርሶ አደሩን ወደ ማሳተፍ ፊቱን እንዲያዞር ያስገደደ የወንድማማቾች መጠፋፋት ነበር። ሁለተኛው ነጥብ ከውጊያ ስትራቴጂና ስልት አንጻር ሲመዘን በሰው ኃይል ቁጥር፣ በወታደራዊ ብቃት፣ በጦር መሳሪያ ብልጫ ካለው ኃይል ጋር ለምን ፊት ለፊት መፋለም አስፈለገ? ሽራሮ ላይ በነከበደ ነጋሽ የሚመራው ኃይል ከአቅም በላይ በሆነ ሁኔታ ተዋግቶ ክፉኛ መመታቱን ለምን እንደ ትምህርት መውሰድ አልተቻለም? ይህ ስህተት ለምን ሀክፈን ላይ ተደገመ? እጅግ መሰረታዊ የሆነ የፖለቲካና የወታደራዊ ስትራቴጂ ግድፈት መፈጸሙን ስረዳ በጉዞ ላይ ጥልቅ ሐዘን ተሰማኝ። ከዚህ ጉዳት ቀስ በቀስ አገግሞ ያንሰራራው የተሐህት ሰራዊት እንደገና አቅሙን አደራጅቶ ለወሳኙ ፍልሚያ ተዘጋጀ። የኢድህ ሰራዊት በሁሉም ወታደራዊ መመዘኛዎች ብልጫ ያለው ኃይል መሆኑ የታወቀ ቢሆንም በአመራር ብቃት፣ በፖለቲካ ዓላማና በዲሲፕሊን ረገድ መሰረታዊ ጉድለት ያለበት ሰራዊት ነው። የተጠናና የታቀደ ወታደራዊ ስትራቴጂ የለውም። በግብታዊነት ይዘምታል፣ በግብታዊነት ያጠቃል እንጂ አንድን ከተማ ለምን እንደሚያጠቃ የተነተነበት ግብ የለውም። እንዲሁ በዘፈቀደ ወደፊት መገስገስ ነበረ ነገር ስራው። በዚያ ላይ የማይዘርፈው ንብረት የለም። የኩሽና ቁሳቁስ ሳይቀር ይዘርፋል። ፊት ለፊት ያገኘውን ይገድላል። የውጊያ ዲሲፕሊን ብሎ ነገር አያውቅም። በዚህ ምክንያት ህዝብ ሸሸው፣ እንደ ጠላቱ ቆጥሮ በየአቅጣጫው አመጸበት። በኢትዮጵያ ታሪክ በየጊዜው የተነሱት ጦርነቶች ባህሪና የኢድህ ሰራዊት ባህሪ አንድ መሆናቸው ሲታይ መቼ ይሆን የዚህ አይነቱ ሰቆቃ የሚያቆመው የሚል መሰረታዊ ጥያቄ ለማንሳት መንስኤ ይሆናል። ከአንድ ወር ዝግጅት በኋላና በሽሬ ከተማ መሽጎ የኢድህን ኃይል እስከ መጨረሻ የተከላከለውና የተዋጋው የደርግ ሰራዊት ቀውስ ከተፈጠረበት በኋላ ሁሉም የተሐህት ኃይሎች የሚሰማሩበት አቅጣጫ ተነግሯቸው በኢድህ ላይ የጸረ ማጥቃት ዘመቻ ተካሄደ። በዚህ በመላው አዲያቦ በተካሄደው ጸረ ማጥቃት የኢድህ ሰራዊት ተፍረክርኮ ተሸነፈ። ከመደምሰስ የተረፈው የኢድህ ተዋጊ ኃይልም ተበታትኖ ወደ ወልቃይት በጌ ምድርና ሱዳን ድንበር ሸሸ። በዚህ የመልሶ ማጥቃት ስምሪት በተሐህት ህልውና ላይ አንዣቦ የነበረው አደጋ ተገፈፈ። ከኢድህ ጋር የተካሄደው ጦርነት ከተጠናቀቀ በኋላ በጦርነቱ ግፍና በደል የደረሰባቸው የትግራይ ገበሬዎች ልጆቻቸውን እየመረቁ ወደ ትግል ሜዳ እንዲጎርፉ አደረጉ። የኛዋ ሻምበል 91 በሰው ኃይል እጥረት ምክንያት 2 የመቶ ብቻ ነበር የነበራት። በብዙ መቶዎች የሚቆጠሩ ወጣቶች ትግሉን ስለተቀላቀሉ የሰው ኃይል ተሟልቶ የእኛ ሻምበልም በ3 የመቶዎች ተደራጀች። 1969 ዓ.ም ተጠናቆ 1970 ዓ.ምን ስንቀበል የኢድህ ኃይል ሙሉ በሙሉ ተዳክሞ የተበታተነበት ሁኔታ ተፈጠረ። ነገር ግን ከኢድህ ጋር የተደረገው ጦርነት የችግሩ ማለቂያ ሳይሆን ለሌላ ችግርና ግጭት መፈጠር መነሻ መሆኑ ግልጽ እየሆነ መጣ። ልዩነቶችን ከጦርነት ውጭ በሌላ ሰላማዊ መንገድና ውይይት የመፍታት ባህል በሌለበት ሀገራችን 1970 ዓ.ም ተሐህትና ኢህአፓን በሌላ ዙር ጦርነት እንዲጠምዱ አደረጋቸው። በተለያዩ የፖለቲካ ውይይት መድረኮች እንደተገለጸልን ተሐህትና ኢህአፓ ልዩነታቸውን በውይይት ለመፍታት በማሰብ ከህዳር 1968 ዓ.ም እስከ ሚያዝያ 1969 ዓ.ም ድረስ በከፍተኛ አመራሮች ደረጃ ለ9 ጊዜ ያህል ተገናኝተው ተወያይተዋል። የግራ ዘመም ፖለቲካ እንደሚከተሉ የሚገልጹት ሁለቱ ድርጅቶች በኢትዮጵያ ዋነኛው ቅራኔ የመደብ ነው፣ የለም የብሔር ነው በሚል ልዩነት ወደ አንድ ግንባር መምጣት ሳይችሉ ቀሩ። በዚህ ሁኔታ አንዱ የሌላውን ሚሊሻና አባል ሲገድል፣ ሌላኛው በተመሳሳይ ሁኔታ የሌላኛውን ገድሎ ሲበቀል መገዳደሉ እየሰፋ ሄዶ ወደ ከፍተኛው የመገዳደያ መድረክ ጦርነት ተገባ። መጨረሻም ቅራኔው ጫፍ ላይ ደርሶ ከየካቲት 1970 ዓ.ም እስከ 1972 ዓ.ም የቀጠለ ጦርነት ውስጥ ገብተው ለብዙዎች ሞትና መቁሰል ምክንያት ሆኑ። በ1970 ዓ.ም ከኢህአፓና ከደርግ ጋር በተካሄዱት የተለያዩ ውጊያዎች ስሳተፍ ከተራ ተዋጊነት ወደ የቡድን መሪነትና ሻምበል መሪነት ከፍ ብዬ የአዋጊነት ወግ ደርሶኛል። በ1971 ዓ.ም ከሻምበል 91 በኋላ ከቆየሁባት ከሻምበል 73 ተቀይሬ ወደ ሻምበል 32 ተመደብኩ። በዚሁ ዓመት በጋ ላይም በጸጋ ብርሃን የምትመራው ሻምበል 90ና በጃብር የምትመራው የኛዋ ሻምበል 32 ወደ ምስራቅ ትግራይ ስምሪት አደረግን። በዚህ ስምሪት የመጀመሪያውን ማጥቃት አካሄድ ነው ከመቀሌ ከተማ ወደ 17 ኪሎ ሜትር አካባቢ በምትርቀው በአጉላ ከተማ ነበር። በዚህ ኦፕሬሽን ያገኘነውን ስኳርና ሌላ ስንቅ ተሸክመን ወደ ምስራቃዊ ጫፍ አቅጣጫ በምንጓዝበት ጊዜ ያልጠበቅነው አደጋ አጋጠመን። አጉላ ገብተን መውጣታችንን መረጃ ያገኙት በመቀሌ ከተማ አዲግራት የነበሩት የመንግስት ኃይሎች ሐይቂ መስሃል አካባቢ ደረሱብን። ስኳርና ሌሎች የተለያዩ የስንቅ አይነቶችን ተሸክመን በመጓዝ ላይ ስለነበርን ገና የመከላከልና የመዋጋት ቁመና ላይ ከመገኘታችን በፊት ተኩስ ተከፈተብን። የወታደሮቹን መድረስ የተረዱትና በየአካባቢው ተሸሽገው የቆዩት የደርግ ነጭ ለባሾችም ከግራና ከቀኝ እየተኮሱ አዋከቡን። በተቻለን ፍጥነት በመጓዝ ከተኩስ ቀጠናው ለመውጣት ስንሞክር ያላሰብነው ሌላ ፈተና ተጋረጠብን። በ1970 ዓ.ም በደርግ መንግስት አማካይነት በመላው ትግራይ በተካሄደው የቀይ ሽብር ዘመቻ በብዙ መቶዎች የሚቆጠሩ ወጣቶች ተገድለው በየጎዳናው መዘርጋታቸው የሚታወቅ ነው። ይህ እጅግ ጨካኝ እርምጃ የከተማውን ብቻ ሳይሆን የገጠሩንም ሕዝብ ክፉኛ አሸብሮታል። የደርግ ካድሬዎችና የሰራዊቱ አመራሮች በሚቆጣጠሯቸው ወረዳዎች እስከ ገጠር ድረስ ተሰማርተው ገበሬዎችን በመሰብሰብ የተሐህት ወንበዴዎች በአካባቢያችሁ ሲያልፉ እሪታ እያሰማችሁ እንዳይንቀሳቀሱ ከልክሏቸው፣ ይህን ባታደርጉ በቀይ ሽብር ትሞታላችሁ የሚል ጥብቅ መመሪያ አስተላልፏል። እኛም አገር አማን ነው ብለን ከሐይቂ መስሃል አልፈን ወደ ዴሳ አካባቢ ስንጓዝ የአካባቢው ገበሬዎች ተሰባስበው እሪታ እያሰሙ ማለፍ ከለከሉን። ፈጽሞ ያልጠበቅነው ክስተት ስለነበረ ግራ ተጋባን። በዚያ ላይ በገበሬዎቹ ላይ በፍጹም መተኮስ አንችልም። የነበረን አማራጭ ፍጥነት ጨምረን መሸሽ ብቻ ነበር። በዚህ ጉዞ አጋጣሚ በተሰባሰቡ ገበሬዎች መሃል የገቡትን ታጋይ ሚዘር ገብረ ክርስቶስን ጨምሮ 9 ታጋዮች ግን እስከነ መሳሪያዎቻቸው በገበሬዎቹ ተማርከው ተወሰዱ። እነዚህ ታጋዮች በ1972 ዓ.ም ከመቀሌ ወህኒ ቤት ተወስደው ተረሽነዋል። የተቀረነው ፍጥነት ጨምረን ተበታትነን ለማምለጥ ስንሞክር አጠገቤ አንድ ታጋይ በጥይት ተመቶ ቆስሎ ወደቀ። በማንኛውም ሁኔታ ቁስለኛ ትቶ መሄድ በጥብቅ የተከለከለ ተግባር በመሆኑ ታጋዩን ተሸክሜ ለመሄድ ስሞክር ጉልበቴ ላይ በሁለት ጥይት ተመታው። እጅግ አሳዛኝ አደጋ፣ ምንም ማድረግ የማልችልበት ሁኔታ ውስጥ ገባው። ታጋዩን ተሰናብቼ ጉልበቴን በጨርቅ አስሬ አላ ወደሚባለው የአፋር አቅጣጫ በዱር በገደሉ እንደ ዝንጀሮ እየተንጠላጠልኩ እየተንከባለልኩ አመለጥኩ። የተወሰነ ርቀት እንደተጓዝኩ ከሌሎች ታጋዮች ጋር መገናኘት ስለቻልኩ እንዲያግዙኝ አራት ታጋዮች ተመድበውልኝ እየደገፉኝ ተጓዝኩ። አጋጣሚ ሆኖ ሁለቱም ጥይቶች የጉልበቴን አጥንት ሳይነኩ ስጋዬን ብቻ በስተው ስለገቡ ተደግፌ መራመድ የምችልበት ደረጃ ላይ ነበርኩ። አራቱም ታጋዮች እየረዱኝ ቀኑን ሙሉ ተጉዘን ፈረስ ደገ ከምትባል የአፋር ጣቢያ ደረስን። ፈረስ ደገን በወሬ አውቃት ነበር። በተስፋዬ ቼንቶ የምትመራው የተሐህት ሻምበል 30 እዚያ አካባቢ ስትንቀሳቀስ እንደነበር ወሬ ደርሶናል። ህዝቡ ለተሐህት ታጋዮች አዲስ እንዳልሆነም አውቀናል። እዚያ እንደደረስን አፋሮች ተቀብለው አንድ ቤት ውስጥ እንዳርፍ አደረጉኝ። አንዲት ወጣት የአፋር ሴት ተመድባልኝ ገንፎ፣ እርጎ፣ ወተት እያቀረበች ተንከባከበችኝ። 2 ቀናት እንደቆየን ከቦታው ለመንቀሳቀስ ወሰንን። ግን ደግሞ ጓዶቻችንን የሄዱበትን አቅጣጫ ባለማወቃችን ወዴት እንደምንሄድ ግራ ገብቶን ስንዋልል ድንገት የአፋር ታጣቂዎች ከበው እጅ ስጡ አሉን። ያልጠበቅነው ዱብዳ ሆኖብን እያለ ከአምስታችን አንዱ አስገለ የተባለ የመቶ መሪ ድምፁን ከፍ አድርጎ እኛ የተሐህት ታጋዮች ነን፣ እናንተ በደንብ አድርጋችሁ ታውቁናላችሁ፣ እኛም እናንተን በሚገባ እናውቃችኋለን። ስለዚህ ለተኩስ የሚያበቃ ጸብ ስለሌለን ቢያንስ ቦታችሁን ለቀን እንድንወጣ ገለል በሉልን በማለት አናገራቸው። እነሱ ግን ተማጽኗችንን ወደ ጎን ትተው ተኩስ በመክፈት አንዱን ታጋይ ገደሉት። እኛም የመልስ ተኩስ ከፍተን እየተከላከልን አካባቢውን ለቀን ወጣን። ፈረስ ደገን ለቀን ብዙ ርቀት እንደተጓዝን ያገኘናቸውን አፋሮች የባዳ ትግራይን አቅጣጫ እንዲያሳዩን ጠየቅናቸው። በየጊዜው አከላለል ባዳ ኤርትራና ባዳ ትግራይ ተብለው የሚጠሩ ሁለት የገጠር መንደሮች በአፋር ውስጥ ይገኛሉ። አፋሮቹም አጠገባችን ያለውን ወንዝ እያሳዩ የወንዙን ሸለቆ ተከትላችሁ ስትሄዱ ባዳን ታገኛላችሁ፣ እዚያ የተሐህት ታጋዮች አሉ በማለት መረጃ ሰጡን። አራታችንም ታጋዮች በጠቆሙን መንገድ ስንጓዝ ድንገት ከሌላ አቅጣጫ ተጉዞ ከመጣው የሻምበል መሪ ባጋ ወይም እያሱና ከያዘው ቡድን ጋር ተገናኘን። ባጋም በሀየሎም ጸጋ ብርሃንና ጃብር የሚመሩት ሻምበሎች አጋመ ሶቢያ አካባቢ እንደሚገኙ ነገረን። አያይዞም እኔ ከአንድ ታጋይ ጋር ወደ ባዳ ተጉዤ እንድታከም ከመከረኝ በኋላ የተቀሩትንም ሁለቱን ታጋዮች ይዞ ተሰነባበትን። እንደምንም እያነከስኩ አዝግሜ ባዳ ደረስኩ። ባዳ በሚገኘው የሕክምና ማዕከላችን መሐመድ ከተባለ ታጋይ ሐኪም ጋር ተገናኘን። መሐመድ በወቅቱ የተሻለ የሕክምና እውቀት ከነበራቸው ሐኪሞች አንዱ ነው። አስተኝቶ የተሟላ ሕክምና ሲያደርግልኝ ሰነበትን። ባዳ የሚኖሩት የአፋር ሰዎችም ልባዊ አቀባበልና የእናት ያህል እንክብካቤ ያደረጉልኝ። የፍየል ስጋና ወተት እየተቀለብኩ ቁስሌ በቶሎ እንዲድን ረዱኝ። ጉልበቴ ላይ የገቡት ሁለት ጥይቶች አንደኛዋ ወዲያውኑ ስጋዬን በስታ ስትወጣ፣ ሁለተኛዋ ግን ጉልበቴ ውስጥ ለረዥም ጊዜ ቆይታ ከ4 ዓመታት በኋላ ነበር በኦፕራሲዮን ወጣችው። በጦር ሜዳ ውሎዬ የመጀመሪያው በጥይት የተመታውበት ቁስል በእንደዚህ ሁኔታ አለፈ። የሚያሳዝነው ነገር በወቅቱ ከቆሰልነው ታጋዮች ውስጥ በሕይወት የተረፍኩት እኔ ብቻ ነበርኩ። ሌሎቹ የቆሰሉ ታጋዮች በየቆሰሉበት አካባቢ ነበር የቀሩት። ሕክምናዬን ጨርሼ መንቀሳቀስ ከጀመርኩ በኋላ አብሮኝ ካለው ጓዴ ጋር ሆነን ታጋዮች ያሉበትን ቦታ ማጠያየቅ ጀመርን። የረዥም ርቀት የሬዲዮ ግንኙነት ማድረግ ገና ያልቻልንበት ጊዜ ስለነበር ከየተበታተንበት እንደገና መገናኘቱ የእድል ጉዳይ ሆኖብን ሰነበትን። እንደተመኘነውም በስተመጨረሻ እድል አገጣጠመን። ሁለቱ ሻምበሎች ከሶቢያ በፉጺ በኩል አድርገው ወደ ደብረ ዳሞ ለማለፍ ሲሞክሩ የመንግስት ወታደሮች መረጃ ደርሷቸው አልፈው መንገዱን ዘጉባቸው። እንደገና ዞረው የአጋመ ተራሮችን አቆራርጠው ገደላ ገደሉን እየቧጠጡ ወደ ዕዳጋ ሐሙስ ሲመጡ እዛው መንገድ ላይ ድንገት ተገናኘን። ከዚያም ተያይዘን ወደ ነበለት ተሻገርን። ያኔ የተሰማን እፎይታ የተለየ ነበር። በወቅቱ እንደነ ነበለት የመሳሰሉት አካባቢዎች ከእኛ ጋር ለብዙ ጊዜ የቆዩና እንደ ነፃ መሬት የሚታሰቡ ስለነበሩ ምድራዊ ገነት የገባን ያህል ደስ አለን። ከአንድ ወር መንከራተት በኋላ ማዕከላዊ ትግራይ እንደገባን አዲስ የሰራዊት አደረጃጀት ተካሂዶ ሻምበሎች ወደ ሻለቆች አደጉ። እኔም በሻለቃ 50 ስር የመቶ አዛዥ ሆንኩ። የመቶ መሪ እንደሆንኩ የመጀመሪያ ውጊያ ያካሄድነው ድብድቦ በተባለ በአድዋ አቅራቢያ በሚገኝ ትንሽ ከተማ ነበር። ከስፍራው የነበረውን የመንግስት ኃይል ጨለማን ተገን አድርገን በድንገት አጥቅተን ስንዋጋ ቆይተን ውጊያውን ስንጨርስ በመንጋቱ አካባቢውን ለቀን ወጣን። በዚያ ውጊያ ለሁለተኛ ጊዜ ታፋይ ላይ ቀላል የመቁሰል አደጋ ደርሶብኛል። በመቀጠል ከአድዋ ከተማ ለእርዳታ የመጣውን የመንግስት ኃይል ገንደብታ በሚባል ቦታ አድፍጠን ጠብቀን አደጋ ደረስንበት። በዚህ ውጊያም ለሶስተኛ ጊዜ በቀኝ እጄ ጡንቻ አካባቢ ክፉኛ ቆሰልኩ። ጥይቱ ጅማቴን ስለነካው ሩሄን ስቼ ወደኩ። ጓዶቼ ተሸክመው የሃ ወይም የጥንታዊና ታሪካዊ ቅርስ ያለበት ስፍራ ድረስ እስኪወስዱኝ ከገባሁበት ሰመመን አልነቃሁም ነበር። እንደ ነቃሁ የቁስሉን ስቃይ መቻል አቅቶኝ እጅግ ተቸገርኩ። ነርቭ ላይ ነበር የተመታሁት። ብዙ የሕክምና እርዳታ ቢደረግልኝም ቀኝ እጄ ሽባ ሆኖ ማንቀሳቀስ አልቻልኩም ነበር። ምርጫ አልነበረኝምና ወደ ተዋጊ ሰራዊት ተመልሼ በመግባት በ1971 ዓ.ም መጨረሻ መንጅር ወይም ፍትዋዊ በሚመራው በሻለቃ 20 የኃይል ምክትል አዛዥ ሆኜ ተመደብኩ። የዚህ ቦጦሎኒ አባል ሆነን ወደ ተንቤን ለተለያዩ ግዳጆች በተሰማራንበት ጊዜ የሻለቃ ሐኪማችን የሆነው ወልደ ገብርኤል የቀኝ እጄን ጉዳትና ስቃይ በቅርብ ሆኖ ለመረዳት ቻለ። የተወሰነ ክትትል ካደረገልኝ በኋላ ተንቤን አካባቢ እያለን ማደንዘዣ ወግቶ በቀኝ ክንዴ ላይ ቀዶ ሕክምና በማካሄድ የነርቭ ጉዳቱን ቀስ በቀስ በመጠኑ የሚያቀል ሕክምና አደረገልኝ። በሂደትም የተጎዳው እጄ ወደ ነበረበት ተመልሶ ዳነልኝ። በ1972 ዓ.ም መንጁር በሚመራው በሻለቃ 10 ውስጥ የሻምበል አዛዥ በመሆን ተመደብኩ። በዚያን ጊዜ በወልቃይት ውስጥ ሰፊ የኢህአፓ የሽፍቶችና የቀሩ የኢድህ ኃይሎች እንቅስቃሴ ስለነበረ አካባቢውን ሙሉ በሙሉ ለመቆጣጠር ወደ ስፍራው ስምሪት ተካሄደ። በዚህ ስምሪት 10ኛ ሻለቃ፣ 40ኛ ሻለቃና ሻለቃ 90 ተሳትፏል። በአካባቢው ከነበሩ ሽፍቶችና ከኢድህ ታጣቂዎች በተጨማሪ የኢህአፓ ኃይል በጀብሃ እርዳታ ከኤርትራ ተሻግሮ ወደ ወልቃይት ገብቶ ስለነበር ይህንን ኃይል የማዳከም ተጨማሪ ተልእኮም ተሰጥቶናል። በዚህ መሰረት ህወሓት እዚያው ከነበሩት ከሁሉም ጋር በመዋጋት ለጊዜው አሸናፊ ሆኖ አካባቢውን ተቆጣጠረች። የገጠር መስተዳደር መሰረቶች በዚህ መልኩ የተሰጠንን ተልእኮ ፈጽመን በሁዳዴ ጾም ወደ አዲያቦ ተመለስን። አመጣጣችንን የፋሲካ በዓልን በሽራሮ ከተማ ለማሳለፍ ነበር። እንዳቀድነውም በዓሉን ለማክበር ስንዘጋጅ ጀብሃና ኢህአፓ በአንድነት ሽራሮን ለማጥቃት ስለማሰባቸው መረጃ ደረሰን። ስለዚህ እነርሱ ከማጥቃታቸው በፊት አስቀድመን እቅዳቸውን ለማክሸፍ ይቻል ዘንድ የራሴን ሻምበል እየመራው ለመከላከል በሽራሮና ባድመ መካከል ወደሚገኘው ገዛ ተጋሩ ተሰማራው። ገዛ ተጋሩ እንደደረስን የጀብሃና የኢህአፓ ኃይሎች በቅንጅት ውጊያ ከፈቱብን። እየተከላከልን ማጥቃት በቀጠልንበት ሰዓት ውጊያው እየከረረ ቀጠለ። በዚህ መሃል በጥይት ተመትቼ ወደኩኝ። በአንድ በኩል ሬዲዮ ይዤ እያዋጋው እንደቆየው፣ በሌላ በኩል ደግሞ ብሬን መትረየሱን ከተኳሹ ተቀብዬ ራሴ መተኮስ ጀመርኩ። ወቅቱ በጋ፣ የሁዳዴ ጾም፣ ስፍራው በረሃ ሐሩር የበዛበት በመሆኑ ስተኩስ አፌን በሰፊው ከፍቼ ስለነበር አንደኛው ጥይት በአፌ ገብቶ የመንጋጋዬን አጥንት ሰብሮት ወጣ። ሌሎች ሶስት ጥይቶች ደግሞ ደረቴ ላይ አረፉ። ለአራተኛ ጊዜ የደረሰብኝ ጉዳት መሆኑ ነው። ሩሄን ስቼ በወደኩበት ቦታ የኃይል ሐኪሞች የሚፈሰውን ደሜን ለመቆጣጠር መርፌ ወግተው በፋሻ ካሰሩልኝ በኋላ በቃሬዛ ተሸክመው ወደ ደደቢት በረሃ ወሰዱኝ። ተሸክመውኝ በሚሄዱበት ጊዜ ከሰመመኔ ስነቃ ስቃይን መሸከም አቃተኝ። በቃሬዛ የተሸከሙኝን ጓዶች ሕይወቴን እንዲያጠፏት በተደጋጋሚ ብለምናቸውም አላደረጉትም። እንደዚሁ እንደተሰቃየው ደደቢት ደረስን። በወቅቱ በደደቢት የሕክምና ማዕከል ስለነበረ አስፈላጊው ክትትልና እርዳታ አድርገውልኝ ከሞት አፋፍ ተመልሼ ዳንኩኝ። ከሕክምና ድኜ እንደወጣው በ1973 ዓ.ም የሰራዊቱ አደረጃጀት ወደ ብርጌድ ደረጃ ከፍ ሲል የሻለቃ አዛዥ በመሆን ስራ ጀመርኩ። የእኔ ሻለቃ ብርጌድ 43 ስር የተደራጀች ነበረች። የሻለቃ አዛዥ ሆኜ የተሳተፍኩባቸው የመጀመሪያዎቹ ውጊያዎች በማይጸብሪና በአዲያርቃይ የተካሄዱት ናቸው። ከነዚህ ውጊያዎች በኋላ ነው እንግዲህ እዚህ የተገኘሁት፣ ወደ ሳህል ተራሮች በሚደረገው እጅግ አስቸጋሪና አድካሚ ጉዞ።
ቀጣዩን የትረካውን ክፍል ለማድመጥና በቋሚነት ለመከታተል ቀጣዩ የትረካው ክፍል ሲለቀቅ ማሳወቂያ እንዲደርሶት ቻናሉን subscribe እና share ያድርጉ። የደወል ምልክቱን ይጫኑ።